ጠረን ምን ይነግረናል? ጠረን እንዴት ነው የምንረዳው? ጠረን ሰዎች ላይ ምን ያህል ተጽዕኖ አለው? ጠረን እንግዲህ ሰው እንድታስታውሱ ያደርጋል። አንድ ጠረን የምትወዱትን ቦታ፣ የምትወዱትን ትዝታ፣ ብዙ ነገር አለው። የሚያስጠላ ጠረን ደግሞ አስቡት። በጣም የሚቀፋችሁን፣ በጣም አስጠሊ፣ ከዛ የባሰ ጠረን ውስጥ የተወለደ ህፃን ልጅ አስቡ። እንግዲህ በጣም የሚቀፈውን ሽታ አስቡት። እዛ ሽታ ውስጥ እንኳን ለሰው ለእንስሳ የሚከብድ ጠረን ውስጥ በ17ኛው ክፍለ ዘመን አስጠሊ በሚባል የፈረንሳይ ድህነት ብቻ ያለበትና ቆሻሻ ብቻ በሚጣልበት የአሳ ገበያ ውስጥ የተወለደ ህፃን ልጅ ታሪክ ነው የምነግራችሁ። የህፃን ልጅ ጃን ባፕቲስት ግሮኒዊ ነው። ይሄ ልጅ እዛ አይነ ቆሻሻ ውስጥ ተወልዶ ግን ራሱን ለማዳን ይሞክራል። እዛ ግም ውስጥ ሆኖ ግን አፍንጫው ሽታዎችን የመለየት አቅም ያዳብራል። የዚህ ልጅ ታሪክ የሚነግረን ፊልም ደግሞ Perfume: The Story of a Murderer ነው። ይሄ ፊልም ከ21 ዓመት በታች አይመከርም። ፊልሙን ያላያችሁ ፊልሙን፣ ይሄ ፊልም ስለ ፊልሙ spoiler ይኖረዋል። ፊልሙን ያያችሁና ፊልሙን ደግሞ የበለጠ ለመረዳት የምትፈልጉ ደግሞ የቪዲዮ ለእናንተ ነው። እንጀምር። እሺ guys፣ እንደምናችሁ። ይህም እንግዲህ አንድ ፊልም የመረጥኩ review ማድረግበት ሌላኛው ቪዲዮ ነው። በዛሬ ቪዲዮ የምናየው ደግሞ Perfume: The Story of a Murderer ነው። ይህ ፊልም የሚነግረን እንዳልኳችሁ የጃን ባፕቲስት ግረንዊን ታሪክ ነው። ጃን ባፕቲስት በጣም በሚያስጠላ fish market ወይም የአሳ ገበያ ውስጥ፣ ያ ሁሉ ቆሻሻ ውስጥ እናቱ አይተርፍም ብላ ዝም ብላ ወልዳ ጥላው እንደውም ወደ normal ስራዋ ስትመለስ እናያለን ፊልም። እዛ ውስጥ ተወልዶ ግን ሽታውን ያዳብራል። ጃን ባፕቲስት ሽታው ሁሉን ነገር ይረዳል። ሁሉን ነገር ማሽተት ይወዳል። አፍንጫው ደግሞ እያንዳንዱ ሽታ ስለሚለይ የበለጠ ዓለምን ለማየት ይጓጓል። ከሰው ሰውም እየሄደ ሲሸጥ ሽታውን እያዳበረ፣ ነገሮች የሚለይበት አቅም እያዳበረ ራሱን ሁሉንም ሽታ ወደ ማሽተት ዓላማ ውስጥ ያስገባል። በዓለም ላይ ያለውን ሽታ ማሽተት እፈልጋለሁ ነው የሚለው ጃን ባፕቲስት። ያሳካ ይሆን? ምንድን ነው የፊልም ይነግረን። ይሄ ሁለተኛ ማስጠንቀቂያችሁ ነው። ፊልሙን ያላያችሁ መጀመሪያ ፊልሙን፣ ከዚህ በኋላ ማወራው ነገር spoiler ነው ተናግሬያለሁ። እንግዲህ ጃን ባፕቲስት በዚህ አይነት condition ውስጥ ተወልዶም ቢሆን ራሱ አምኖ፣ እጣ ፈንታውን አምኖ በቆዳ የሚሰራ ሰውዬ ጋር ተቀጥሮ እየተገረፈም ቢሆን ሲሰራ ታያላችሁ። ጃን ባፕቲስት ከመጀመሪያው ጀምሮ ተፈላጊ አይደለም። ገና እንደውም ማደጎ ህጻናት ውስጥ ሲወሰድ ራሱ አብረውት ያሉ ልጆች ሊገሉት ነበሩ። በዛ መሀል አድጎ ነው እንግዲህ በቃ ይሄ ያቺ ዓለም አትፈልገኝም ብሎ እጣ ፈንታውን አምኖ ሲኖር የነበረው። በዚህ አጋጣሚ ግን አዲስ ሽታ ወዳለበት ከተማ ይወስደዋል አሰሪው። እዛ ከተማም ሲሄድ ብዙ አይነት ሽታዎችን ያያል። ብዙ ሰዎች በቃ ሽቶ የተቀቡትን የሚያማምር ሽቶ ቤቶች ያያል። ከዛም እንዳለ አንድ ወጣት ሴት ያለ፣ ያቺ ወጣት ሴት ጠረኗ በጣም ደስ ይላል፣ ይከተላታል። የእሷ ጠረን ከውስጡ ሊወጣ አልቻለም። ሰዎች መሀል ተመሳስላ አመለጠችው። ከዛ ግን ሽታዋን እያሸተተ ያለችበት ሄዶ ከኋላ ተደብቆ መጥቶ ጠረኗን ሊያሸት ይሞክራል። እንግዲህ አስቡት፣ በጣም የምትወዱት ደስ የሚል ጠረን ሲሸታችሁ እና ያን ሽታ ደግሞ ሁሌ ማሸት ተፈልጎ የለ? ጃን ባፕቲስትም እንደዛ ፈለገ። አጠገቧ ሄዶም አሸተታት። ድንገት እንደ መምጣቱም ልጅቷ ጮኸች። ስትጮህም ሰው መጥቶ ድምፁን እንዳይሰማ እሷን ይይዛታል፣ አፏን ይይዛል። በዚህም መሀል ግን ሞተች ልጅቷ። ጃን ባፕቲስት ደነገጠ። ቢሆንም እሱ ትኩረቱ ሽታው ላይ ነበር፣ የእሷ ጠረን ላይ ነበር፣ የእሷ ደስ የሚል ጠረኗ ላይ ነበር አእምሮ ያለው። አሸተተ፣ ሰውነቷን በሚያሸት ሲል መሀል ላይ ግን ጠፋ። እሷ ላይ ያሸተተው ጠረን የለም። የት ገባ ያ ጠረን? ሰውነቷን ቢዳስስ ቢያሽ የለም፣ ያ ጠረን ጠፋ። ጃን ባፕቲስት አንዱ እቅዱ ከዚህ ነው የመጣው። ጃን ባፕቲስት ጆሴፍ ባልዲኒ የሚባል perfume ወይም ሽቶ ሰሪ ጋር ይሄዳል። ጆሴፍ ባልዲኒ እንዳየነው የራሱን ሽቶ መስራት creativity ው ጠፍቶበታል። የሰውን ሽቶ እያወጣ ምን ምን ውስጡ እንደከተቱ እያጣራ copy paste ለማድረግ ወይም ኮርጆ ለመስራት እና በሰው ስራ እየተደነቀ ነው። ለራሱ ምንም creativity የለውም። ሱቁ ቅዝቅዝ ያለ ሱቅ ነው። እንቅልፉን እየተኛ ነው። እንደውም ሰው ተቀያሪው ሲመጣለት ራሱ። ጃን ባፕቲስት ወደ ባልዲኒ ሽቶ የሚያጠራቅምበትና ቆዳውን እንዲያስቀምጥ ወደ ላከበት ቦታ ሲገባ ቤት ውስጥ ብዙ አይነት ሽታ ያያል። ደስ ይለዋል። ብዙ አዲስ ሽታ እያሸተተ ነው። ከዚህ በፊት አሽትቶ የማያውቃቸው። ከዛ በዚህ መሀል ስለ ጆሴፍ ባልዲኒ ስለሚመረምረው ሽቶ ይነግረዋል። እንዴት እንደሚቀመም ያሳየዋል። ጆሴፍ ባልዲኒ እንዴ አንተ በቀላሉ ከመሬት ተነስተህ የምትቀመመው ነገር እኮ አይደለም ሲለው፣ እስካሁን እንዳየነው ደግሞ ጃን ባፕቲስት ሽታው አፍንጫው በጣም active ነው። እቃዎቹ ስማቸውን እንኳን አያውቅም። ስማቸው የሚነግረው ባልዲኒ ነው። ግን ይሄ ያለበት፣ ይሄ ያለበት እያለ ይነግረዋል። ለምን እያንዳንዱን እቃ ያያል። ይሄ እቃ የት ነው ያለው ብሎ ራሱ አይጠይቅም። ሄዳችሁ ፊልሙን ካያችሁ ቀጥታ ሄዶ ነው የሚያነሳቸው እና ያን ያህል አፍንጫው አዳብሯል። ከዛ ከዚህ የተሻለ ሽቶ እሰራልሃለሁ፣ አንተ ከምትኮርጅ original ከዚህ የተሻለ ሽቶ ልስራልህ ብሎ original ሽቶ ይሰራለታል። ባልዲኒ አይ አይ በቃ እንዲማ የሚሰራ ነገር አይደለም ብሎ ማመን ያቅተዋል። ለምን እሱ creativity በጠፋ ሰዓት እንዲህ አይነት ሰው ሲያገኝ ማለት ነው። ግን ጆሴፍ ባልዲኒ በጠዋቱ ሄዶ ለባርነቱ ይገዛዋል።
ጃን ባፕቲስት ለባልዲኒ የሚነግረው "I want to smell all the smell in the" በቃ በዓለም ላይ ያለውን ሽታ በሙሉ ማሽተት ፈልጋለሁ እና ደግሞ ሽታን ማቆየት የሚቻል ነገር ፈልጋለሁ ነው ያለው። ጆሴፍ ባልዲኒ ማስተምራለሁ ችግር የለውም ብሎ ብዙ ነገሮችን ያስተምረዋል። ጆሴፍ ባልዲኒም ስለ አንድ ሽቶ ሚስጥር ይነግረዋል። አንድ ሽቶ 12 stage ኦች አሉት፣ አራት አራት የተከፋፈሉ። የመጀመሪያው፣ ከዛ መሀል ያለውና ደግሞ ዋናው base ኡ አለ። የመጀመሪያው እንዲሁ የሚሸተው ነው አለ። ሁለተኛው ለጥቂት ሰዓታት ምናምን የሚቆየው ነው አለ። ሶስተኛው ደግሞ ለብዙ ቀናት የሚቆየው ነው አለ። ግን ድሮ ግብጾች የሰሩት ነበረ፣ 13ኛ ጠረን የሚባል አለ። ይሄ 13ኛ ጠረን ያገኙት ፋሮን የተቀበረበት፣ አንድ ፈርዖን የተቀበረበት መቃብር ሄደው የንጉሱን አንድ ብልቃጥ አግኝተው ሲከፍቱት ሽቶ በጣም መዓዛው ከማወዱ የተነሳ ሰዎቹ በዛ ሰዓት በቃ ገነት ያሉ መስላቸው፣ paradise ተሰማቸው፣ ደስታ ተሰማቸው። እንግዲህ ለስንት ሺህ ዓመት የተቆየ ሽቶ ያን ያህል ጠረን አወጣ። እንዲህ አይነትም ሽቶ አለ በታሪክ ሰምቻለሁ፣ ግን እንዲሁ እንደ ተረት ነው የሚወራው እንጂ የእውነት መፍጠር አይቻልም ይላል። ከዛ ጃን ባፕቲስት ለምን ይላል። ጃን ባፕቲስት እንዳልኳችሁ ሽታን የተለየ ነገርና ማቆየት ነው የሚፈልገው እና ለባልዲኒም ይነግረዋል። The perfect scent ወይም አለ የሚባለውን 13ኛውን ጠረን መስራት እንደሚፈልግ፣ ያ ለምንድን ነው መስራት ማንችለው ብሎ ይጠይቀዋል። ከዛ አይቻልማ፣ በቃ ማይቻል ነው አንተ ደደብ ብሎ እንደውም ይሰድበዋል። በዚህ መሀልም ጆን ባፕቲስት ለባልዲኒ ብዙ ሽቶዎችን ይሰራለታል። መጀመሪያ ያየነው የሞተው የጆሴፍ ባልዲኒ የሽቶ ሱቅ ቢዝነስ በቢዝነስ ይሆንለታል። ብር በብር ያገኛል። ጆሴፍ ባልዲኒ አስፈላጊነቱን ያያል። ከዛ ቴክኒኩን ያሳየዋል። አንዱ ቴክኒኩም እዚህ ውስጥ አሙቀን ሽቶን አበባዎቹን አሙቀን ከዛ ጠብታ ውስጥ ሽታው ይቀራል፣ አበባዎች ውስጥ ያለው ጠረን እዚህ ጠብታ ውስጥ ይቀራል ይለዋል። ጃን ባፕቲስት ደግሞ ትልቁ ምኞቱ ሽታን ማቆየት መቻል ነው። አንድ የሚወዱትን ሽታ ማቆየት መቻል ነው ከመጀመሪያውም ፍላጎቱ። ይህንንም ለማድረግ ብረት ይከታል ማሽን ውስጥ፣ የለም ጠረኑ። ድመት እዛ ይከታል፣ የለም ጠረኑ። ከዛ እንዴት ይሄን ታደርጋለህ? ይሄ እኮ ኬሚካል ምናምን ያላቸው ሌሎች ነገሮች እንጂ እነዚህ እንስሳት ምናምን ከሰው እኮ አይደለም ጠረን የሚገኘው ሲል ጃን ባፕቲስት ይበሳጫል። እንዴ ከምንም ነገር ጠረኑን ማውጣት ትችላለህ እኮ ብለኛል ብሎ ከባልዲኒ ጋር ይጣላል። አይ እንዲህ አይነት ቴክኒክ መማር ከፈለክና ሽታን ማቆየት መማር ከፈለክ ግራስ የሚባል ሀገር ሂድ። እዛ ሀገር ነው በደንብ የሚችሉበት ይህን ቴክኒክ። ከኔ የተለየ ቴክኒክ ያላቸው እነሱ ነው። ጠረንን ማቆየት የሚችል ወይም ጥሩ ሽቶን ማቆየት የሚችል መስራት የሚችሉት እነሱ ናቸው። እኔ እዛ ሀገር ሊሳካልኝ አልቻለም። በጣም hard ነው፣ በጣም እውቀት ይጠይቃል። አንተ ግን ትችላለህ፣ ስለዚህ ሂድ ብሎ ይፈቅድለታል። ግን ከመሄድ በፊት ያለህን እውቀት ስጠኝ ይለዋል። ጃን ባፕቲስት ደግሞ ይነግረዋል ለጆሴፍ ባልዲኒ፣ ብዙ አይነት ከ100 ምናምን በላይ ሽቶ ይነግረዋል። እንደውም ጃን ባፕቲስት ተራኪው እንደሚነግረን ፊልሙ ላይ ሺህ ምናምንም ቢሰጠውም ደንታ አይሰጠውም። ለምን? ጃን ባፕቲስት አፍንጫው ብዙ ነገርን ስላሸተተ ብዙ ነገር ያውቃል። ወደ ግራስ ይሄዳል ጃን ባፕቲስት እዛ እንዲለምድ እንዴት preserve ማድረግ እንደሚቻል። ወደ ግራስ ጉዞውንም ጀምሮ በሰዎች መሃል ከማልፍ ብሎ በተራራው ለመሃል ለመሄድ ይወስናል። ተራራው መሃል ሲገባ የድንጋዩ ሽታ ምኑ የማያውቀው ሽታ ስለሆነ ምንም አዲስ ሽታ የለም። እዛ መሃል ይተኛል በጃን ባፕቲስት። እስከዛሬ አግኝቶ ማያውቀውን እረፍት ያገኛል። ለምን ካወቃችሁ አፍንጫ ሁሉ ነገር ስለሚያሸት ሁሌ እንዳሸተተ ነው፣ እረፍት የለውም። እዛ ድንጋዮቹ መሃል ተራራ ውስጥ ሲተኛ ግን እረፍት አገኘ። ብዙ አመት በቃ ብዙ ጊዜ እንደተኛ እንገምታለን። ሲነሳ ግን ምንም አዲስ ሽታ የለም። ቢያሸት ምንም የለም። ጃን ባፕቲስት ሲያሸት አንድ ትልቅ ነገር አወቀ። የራሱ ጠረን እንደሌለው አወቀ። ሰውነቱን አሸ። ዝናብ ውስጥ ሆኖ በዝናቡ ሰውነቱን አጥቦ ሰውነቱን ለማሽተት ሞከረ። ትልቅ realization አገኘ ጃን ባፕቲስት። እሱ የራሱ ጠረን የለውም። ከዛ ወደ ኋላ ሄዶ ሲያስብ እንደዛ የተከተላት ሴት ጭራሽ አይታው ባይሆንስ፣ ሽታው ስለሌለው ጭራሽ ስላላየችው ቢሆንስ እንደዛ የሆነችው፣ ማንም አይቶት ባይሆንስ፣ ጠረን የለውም። ደግሞ ካወቃችሁ እኮ ሰው ስታሸቱት ራሱ ጠረኑ የምታስታውሱት ሰው አለ። የራሳችሁን ጠረን ልታውቁ ትችላላችሁ። ያ ጠረን ምንም ከሌላችሁ እናንተ ማን ናችሁ? ጃን ባፕቲስት ያ ጥያቄ ራሱ ላይ ይፈጥርበታል። ወደ ግራስ ይሄዳል። ግራስም ሲገባ የእናሳቱን ቴክኒክ ያሳዩታል። ትልቅ ጠርሙስ ውስጥ አበባዎችን እንዴት preserve አድርገው ጠረኑን ለብዙ ጊዜ መቆየት የሚችል ጠረን ሽቶዎችን እንዴት እንደሚሰሩ ያያል። በዚህም የራሱን ለማድረግ የፈለገውን experiment ይጀምራል። ይሄም የሰውን ጠረን ለማስቀረት የሰው ሰውነት ላይ ላት የእንስሳ ቅባት ወይም fat ይቀባል። እንደው መጀመሪያ ላይ ሴተኛ አዳሪዋን ላይ ይቀባል። ሴተኛ አዳሪ ስታስቸግረው ይገላትና ሙሉ ሰውነቷን በቅባቱ ቀብቶ የእሷን ጠረን ትንሽ ማውጣት ይጀምራል። ከዛ ያ ነገር ትንሽ ሽታ እንዳለው ሲያቅና እንደሚሰራ ሲያቅ ሴቶቹን መግደል ይጀምራል። እያሳደደ ሴቶቹን እየገደለ ጠረናቸውን እንትን እያለ 12ቱን ቅድም ባልዲኒ ያሳየውን 12ቱን stage ኦች፣ ለአንድ ሽቶ የሚያስፈልጉን 12ቱን stage ኦች ወይም 12 አይነት ጠረኖች ይሰራል።
የእሱን 13ኛ perfect scent ለማግኘት ማለት ነው፣ ወይም በቃ ፍጹም የሆነውን ሽታ ለማግኘት። ይህንንም በሚያደርግ ጊዜ የከተማው ሕዝብ ይጨናነቃል። ምንድነው ሴቶቹን የሚገላቸው? እንደውም የሚገደሉ ሴቶች አብዛኞቹ ድንግል ናቸው እና ለጾታዊ ጥቃት ነው የወሰዳቸው እንዳይባል ምንም ጾታዊ ጥቃት አልደረሰባቸውም እና ሌላ ነገር እየሰራ ነው። እንደውም ሰውየው አንዱ የሚለው ዋናው ይሄ ሰውዬ የሆነ ነገር እያሰባሰበ ነው ነው የሚለው። በዚህ መሀል ጃን ባፕቲስት ማን እንደሆነ ማወቅ አልቻሉም። ሁሉንም እየገደለ እየገደለ የራሱን ሽቶ እየሰራ 10ኛው 11ኛው ላይ እየደረሰ ነው። 12ኛው ሽታ ላይ ደረሰ። 12ኛ ደግሞ የመረጣት የከተማውን ሀብታም የሚባለውን ሰውዬ ልጅ ነው። እቺ ልጅ ውበቷ በጣም ነው የሚያምረው። እቺ ልጅ ጠረጠረ። አባትየውም ስትገደል በህልሜ አይቷል ብሎ ሊያሸሻት ሞከረ። ሸሽተውም ወደ ሌላ ቦታ ይወስዳል። እንደውም የሆነ መንገድ ላይ ካያችሁ እኮ ሰረገላውን በዚህ ጋር ሂድ ብለው እሷን እንደ ወንድ አስመስሎ በሌላ ቦታ ይወስዳታል። በዚህ መሀል ግን ጃን ባፕቲስት north ነው የሄዱት፣ ወደ ሰሜን ነው የሄዱት ሲባል ሽታ በመከተል ነው። ለሽታ ባለው ልምድ አንጻር south ይሄዳል፣ እነሱ በሄዱበት ማለት ነው። ሲሄድም በመሀል ላይ የልጅቷ ኮፍያ ንፋስ ይጥለውና ጸጉሯ ሽታው ጃን ባፕቲስት ያሸተዋል። ምን ያህል አፍንጫው powerful እንደሆነ ታያላችሁ። እሷንም ያረፉበት ቤት ድረስ ተከትሎ ይሄዳል። እሷንም ይገላታል። እንደፈለገውም አድርጎ ጸጉሯንም ቆርጦ ምን ብሎ የሚፈልገውን 12ኛ ሽቶ ይሰራል። ከዛ 12ኛውን ሽቶ ከሰራ በኋላ አንድ ላይ ሲያደባልቃቸው perfect የሚባለውን 13ኛ ጠረን ቀምሞ ኪስ ውስጥ ያደርጋል። በዚህ መሀል ግን ይያዛል። ይይዙትና ያመጡታል። ፊልሙ ሲጀምር hint ያደረግነው ይሄ part ነው ማለት ነው። ተይዞ ለግድያ ሲወሰንበት ሞት ፍርድ እንደተፈረደበትም ከተወሰነ በኋላ ሰዎቹ ተሰብስበው አንድ ሰው ሲገደል ለማየት፣ እነዚህን ሚስኪን ሴቶች፣ ንጹህ ሴቶች የገደለውን ሰውዬ ለማየት ሁሉም ሰው ተሰብስቧል፣ ከጳጳሱ ጭምር ማለት ነው። ከዛ እዛ በተሰበሰቡበትም ጃን ባፕቲስት ግድግዳ ውስጥ ደብቆ፣ የእስር ቤቱ ግድግዳ ውስጥ የደበቀውን ሽቶ አውጥቶ ሰውነቱ ላይ ጠብ ያደርጋል። ያም አሳሪዎቹን እንዲያዝኑለት ያደርጋል። ኧረ አንተ ነፃ ነህ፣ ምን ጥፋት አለብህ ይለዋል። ሽታው በጣም እንትን ብሏቸው ከዛ ጥሩ ልብስ ያስለብሱታል። ጥሩ ልብስ ለብሶ ህዝቡ መሀል ይወጣል። ህዝቡ ገና ሲያዩ የሆነ የተለየ ነገር እንዳለው ያውቃሉ። ከዛ ምንድን ነው እየተፈጠረ ያለው ብሎ ምናምን ወደ እሱን ወደ ማተኮር ሲመጡ ጃን ባፕቲስት መሀረቡ ላይ ትንሽዬ ሽቶ ያደርግና ያን ሽቶ ያውለበልብባቸዋል። ሰዎቹ ተመሰጡ። በቃ በአንድ ሰው spell ስር ወደቁ እንደሚባለው ያ ሽታ በቃ እንትን አሳጣቸው። እንደውም ነፍሰ ገዳዩ ሊገለው ቢላ ይዞ የሚጠብቀው ሰውዬ ኧረ አንተ ንጹህ ነህ፣ ምን አርገህ ነው፣ መልአክ እኮ ነህ ይለዋል። ከዛ ያን ሽታ መሀረቡን ሲያውለበልብ ሰዎቹ በቃ ሌላ ዓለም ይገባሉ። የደስታ ዓለም ውስጥ ይገባሉ። ጃን ባፕቲስት እጁን ባውለበለበ ቁጥር ይጮሃሉ። በቃ ደስ ይላቸዋል። በቃ መልአክ ነህ ይሉታል፣ ያወድሱታል። ጳጳሱ ጭምር ይሰግዳሉ። ከዛ ጃን ባፕቲስት መሀረቡን ጥሎ ሽታውን ሲበትን ሁሉም የራሳቸው ደስታ ዓለም ውስጥ፣ ስጋዊ ዓለም ውስጥ ገብተው መሳሳም፣ ሴክስ ምናምን ነገር ማድረግ ይጀምራሉ። ትልቅ orgy ይሆናል ማለት ነው። ሙሉ አደባባዩ ራቁት በሆኑ ሰዎች በቃ የራሳቸው ዓለም ውስጥ ይገባሉ እነዚህ ሰዎች። ጃን ባፕቲስትም ትልቅ realization ይመጣለታል በዚህ ሰዓት። ይሄ ሁሉ ህዝብ የወደደው እሱን ወዶ እንዳልሆነ ያውቃል። ይሄ ሁሉ ህዝብ የወደደው ሽቶ እንደወደዳቸው በሽቶ ምክንያት እንጂ የወደዱት እሱን አውቀው እንዳልወደዱት ታያላችሁ። ጃን ባፕቲስት ይሄን ሽቶ ተጠቅሜ እኮ የፈረንሳይ ንጉስ የፈለኩትን ሊሰጠኝ ይችላል፣ የአገሪቱ ጳጳስ ጳጳስ አርጉኝ ቢላቸው እንኳን ጳጳስ ያደርጉታል። በዚህ ሽቶ አቅም በዓለም ላይ የፈለገውን ነገር ማግኘት ይችላል። ፍቅር ግን ማግኘት እንደማይችል ያውቃል። ለምን? ፍቅርን ራሱን ወደው አይወዱትም፣ ሽቶ ስላለው ነው የወደዱት። ይሄ ደግሞ በራሱ ተስፋ እንዲቆርጥ ያደርገዋል። ለብዙ ጊዜ የተመኘውን ነገር አሳክቶ ምንም ለራሱ ምንም የሚቀር ነገር እንደሌለው ያውቃል። በዚህም ሰዓት ወደ ተወለደበት ያ አስጠሊ ቆሻሻ የፈረንሳይ ጎዳና ይሄዳል። እዛ የፈረንሳይ ጎዳና ድሃዎቹ ተሰብስበው እሳት እየሞቁ ነው። ሁሉም ድሃ ናቸው፣ በኑሯቸው ደስተኛ አይደሉም። ጃን ባፕቲስት ገበያው መሀል ይቆምና ያን ሁሉ ሙሉ ብልቃጥ ሽቶ ላዩ ላይ ይደፋል። ሙሉ ሰውነቱ በሽቶ ተሞልቷል። ያበራል፣ ያንጸባርቃል። ሰዎቹ ድሃዎቹ እዛ ጋር ያሉት ምስኪኖቹ ያዩታል፣ ይበሉታል፣ እኝክ አድርገው ይበሉታል። መጨረሻ ላይ የሚቀረው የጃን ባፕቲስት ልብስ ብቻ ነው። ከነ አጥንቱ ከነ ሰውነቱ ሙሉ ይበሉታል። ለዛች ደቂቃና ለዛች ቀንም ቢሆን ጃን ባፕቲስት ለነዛ ሰዎች ደስታ እስከዛሬ ተሰምቶ ማያውቁትን እረፍትና ደስታ ሰጥቷቸው ይሞታል። Perfume: The Story of a Murderer ይሄ ነው እንግዲህ። ምንድን ነው ሊነግረን የፈለገው? እንግዲህ ከዚህ በኋላ ማወራላችሁ የኔን ሀሳብና ከአንዳንድ ቦታዎች ያሰባሰብኳቸውን ሀሳብ ነው።
ያው ከመጽሐፍ እንደተመሰረተ መጽሐፉን የምታነቡና መጽሐፉን ያነበባችሁ ሰዎች ከመጽሐፉና ከፊልሙ ጋር ያለውን ነገር የራሳችሁን analysis መስጠት ትችላላችሁ። እኔ ከፊልሙን ብቻ more አተኩሬ አወራለሁ። እንግዲህ የምናየው ይሄ ፊልም ሽታ ላይ ነው የሚያተኩረው። ጠረን እንዴት ብዙ ነገሮችን እንደሚወስን፣ ሰዎችን ማንነት፣ ሰዎችን status፣ ሰዎችን በሰዎች treat የሚደረጉበትን መንገድ ካያችሁን በማህበረሰባችን ምናየው አንድ ሰው ጠረኑ ካልተመቻችሁ ይሄ ሰው ያስጠላኛል ትላላችሁ። ጠረኑ የሚያምር ከሆነ ጠረኑ ደስ ይላል ይላል። ሀብታምና ድሃ ደግሞ መሀል ያለው ልዩነት ይሄ ነው። ድሃ ሽታው ለሌሎች ሰዎች ማይመች ሊሆን ይችላል። ሀብታሙ ሽታው ስላማረ ደግሞ የሚፈልጉት ይበዛሉ። ሽታ እንዴት የሀብት ልዩነት እንደሚፈጥር በሽታ ብቻ፣ በጠረን ብቻ ማለት ነው። ፊልሙ ላይም ታያላችሁ። ድሃዎቹ የሚያሳዩበትን scene ስታዩ በቃ rough ነው picture ኡ፣ በቃ color የለውም፣ በቃ ድብዝዝ ያለ ነው፣ ሁሉ ነገር ቆሻሻ ነው። ሀብታሞቹ ስታዩ ግን ደማቅ bright ይሆናል። እና ፊልሙ የሚያሳየን አንዱ ከሽታ ጋር የሚመጡ የሀብት ልዩነቶችን ነው። ከዛ ባለፈ ደግሞ power ነው። ይሄ ሽታ ጠረን የሚሰጠው power ነው። አንድ ሰው ጥሩ ሽታ ስላለው ጥሩ status አለው ብሎ ይታሰባል። ጥሩ power፣ ጥሩ status ስላለው ደግሞ power ይገባዋል ተብሎ ማሰብ እና በዛ መንገድ እንዴት power ን command ማድረግ እንደሚቻል ጃን ባፕቲስትም realize የሚያደርገው ይህንን ነው። ካያችሁ የሆነ ሰዓት ላይ እንደውም ከሴተኛ አዳሪ ይመስለኛል ብቻ በሚሰራው ሽቶ ላይ ድንገት እጁ ላይ ተንጠባጥቦ ሊቆጣው ሊመታው የነበረው አሰሪው normal ሲያዋራው ታያላችሁ። እና ጃን ባፕቲስትም ያን ጊዜ የሽታን power ያያል እና እንዴት ሰዎችን በሽታ ብቻ manipulate ማድረግ እንደሚቻል፣ በጠረን ብቻ manipulate ማድረግ እንደሚቻል ይታያል። እና ያንን ታያላችሁ። የጠረንን እንዴት innate የሆነ ውስጣችን ጠረን የሚሰጠንን influence ሰዎችን ለመለያየት እንዴት እንደምንጠቀም ማለት ነው። ከዛ ባለፈ ደግሞ identity ነው። ጃን ባፕቲስት ትልቁ ጥያቄው identity ነበር። ከመጀመሪያ ጀምሮ አልተፈለገም። እንደ ጃን ባፕቲስት የሚሄድበት ቦታ በሙሉ በራሱ ጥረት የራሱ የሚፈልገውን እንትን እያለ ነው የኖረው። እንደውም ፊልሙን ካስተዋላችሁ ጃን ባፕቲስትን የረዱት ወይም ጃን ባፕቲስት አጠገብ የነበሩ ሰዎች በሙሉ ይሞታሉ። መጀመሪያ ከእናቱ፣ ከወለደችው እናቱ ነው ይህንን የሚጀምረው። እናቱ ትሞታለች። ከዛ ደግሞ ባርነት ያሰራው ቆዳ የሚሰራለት ሰውዬ ይሞታል። ጆሴፍ ባልዲኒ ራሱ ቤቱ ይፈርሳል፣ ይሞታል። ከዛ ደግሞ አሰሪው እሱ ነው የገደለው ተብሎ እሱ ላይ ለጥፈውበት ይሞታል። እና ታያላችሁ እንዴት ጃን ባፕቲስት ብዙ ቦታ የሚሄድበት ቦታ መከራና ችግር እንዴት እንደሚጠራ። ጃን ባፕቲስት ደግሞ በዚህ መሀል ትልቁ ችግሩ ማንነት የለውም። ማንነት ደግሞ አንዱ ጥያቄ ፊልሙ የሚጠይቀው እሱ ነው፣ ማንነት አለመኖር። ጃን ባፕቲስት identity የለውም። Identity ፍለጋ ነበረ እስከዛሬ ብዙ ነገሮችን identity አውቆ የራሱን identity የለውም። የራሱ identity አጣ። ራሱንም ቢያሸት ምን ቢል የምታዩት እሱ ነው። በቃ እኔ ምንድን ነኝ ብሎ የሚፈልገውን ካያችሁ ደግሞ እሱ ነው። እስካሁን ያወራሁላችሁ ጠረን የሚሰጠው power፣ ሀብት፣ ድሃ የሚያደርገው፣ ሀብታም የሚያደርገው ብዙ ነገሮች ያለው አንዱ ዋናው ነገር identity ያችሁ ነው። የእኔ የምትሉት ነገር ይኖራችሁ። ጃን ባፕቲስት ያ ነገር እንደሌለው ታያላችሁ። እና መጨረሻ ላይም ራሱን ለመግደል ውሳኔው በቃ እዛው የተወለደበት እዛው ቦታ poetic ልትሉ ትችላሉ። በቃ መነሻው ቦታ እዛው ነው ፍጻሜው የሆነው ማለት ነው። እና ይህ ፊልም በጣም በጣም ደስ ይላል። በተለይ ሽታን ፊልም ላይ ማሳየት ከባድ ነገር ነው እና ብዙ ዳይሬክተሮች ይህን ፊልም ለመስራት refuse አድርገዋል። ለምን፣ እንዴት ነው ፊልም ላይ ሽታን ማሳየት የምችለው? በጣም ከባድ ነው ይላል። ግን የዚህ ፊልም ዳይሬክተር ቶም አሪፍ አድርጎ አሳይቶታል ብዬ አስባለሁ። ቤን ዊሻዋ actor ኡ by the way የጀምስ ቦንድ ላይ ሚስተር ቲ ሆኖ የሚሰራው ነው። ቴክኖሎጂ assist የሚያደርገው ጀምስ ቦንድን። የ actor ኡን performance ማድነቅ አይቻልም። Cinematography ው በጣም ያምራል። እንደውም ፊልሙ ሲጀምር ደስ የምትለኝ scene መጀመሪያ ጃን ባፕቲስትን ስናየው ቀድመን የምናየው አፍንጫው ነው። ለብቻው አፍንጫው ላይ ታደርጋለች እና sinus እንዳለበት ሰው የእሱ አፍንጫ በጣም ያስቀናኛል እና በጣም የፊልም ወደው ነው። እናንተ ከወደዳችሁት እስቲ ሀሳባችሁን ስጡኝ። Follow፣ like፣ comment አድርጉ። ሌሎች social ኦችን comment ላይ ጽፍላችኋለሁ። ቴሌግራም ቻናልም ቲክቶክም አለ። ቴሌግራም ቻናል ላይ ፊልሙንም ጨምሮ ብዙ ነገሮች የአንዳንድ ፊልሞች ማግኘት ትችላላችሁ። ገብታችሁ check out አድርጉት። Thank you guys። Subscribe አድርጉ እንዳትረሱ። ሰላም ሁኑ።